السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተከታታዮች፣ የዛሬ የማዘጋጀው ምሳ ነው። እንግዲህ የዛሬው ምሳ ከሰላጣ ጋር ሰራለሁኝ። አብራችሁኝ ተከታተሉኝ። መስራት የምትፈልጉ ሁሉንም ነገር አስቀምጬላችኋለሁኝ። እስከ አሰራሩ መስራት ትችላላችሁ። የዛሬው ምሳ مسخن ሩዝ مسخن ይባላል። አብራችሁኝ ቆዩ። እንግዲህ صدور دجاج ኡን በፎቶ አስገባላችኋለሁ። ቀቅየዋለሁኝ። ከቀቀልኩት በኋላ እንደዚህ በቀጫጭኑ ፈተፍተዋለሁ ማለት ነው። ያን صدور دجاج ኡን ትፈተፍቱታላችሁ እንደዚህ በረጃጅሙ አድርጋችሁ። ከዚያም በኋላ ያው እዚህ ጋር ሽንኩርትን በረጃጅሙ ከትፌ አዘጋጅቻለሁኝ። አብራችሁን ቆዩ። ከዛም ሩዝ፣ ነጭ ሩዝ ደግሞ ትቀቅላላችሁ ማለት ነው ለብቻ። ያው ነጭ ሩዙንም እዚህ ቀቅዬ ጨርሻለሁኝ። አሁን ወደ አዘገጃጀቱ እንሄዳለን ማለት ነው። ግን ይሄ በስሎ አልቋል። እዚህ ጋር ደግሞ ያን ያዘጋጀሁት ለሩዝ مسخن የሚያስፈልግ ሶስ ማለት ነው። ሶስ አዘጋጅቻለሁ ማለት ነው። የሚያስፈልጉኝን አግራጦች አዘጋጅቻለሁ። እዚህ ጋር ናና የታጠበ እርጥቡን አዘጋጅቻለሁ። የደረቀ ቢገኝ አሪፍ ነበረ፣ ግን ደረቁ ስለሌለኝ አሁን ለጊዜው እርጥቡን እጨምራለሁ ማለት ነው። እና እዚህ ጋር ደግሞ لبنة ነው። ይሄ لبنة ነው። የሚበቃንን ያክል 2 ማንኪያ ትላልቅ ወይም ከዛም በላይ ልወስድ እችላለሁ። እንደ እንትኑ ነው። እና እዚህ ደግሞ 3 زبادي አዘጋጅቻለሁ፣ ግን የምጨምረው 2 ከግማሽ ነው። እና አብራችን ቆዩ። እሺ ተመልካቾች፣ ملح አላሳየኋችሁም። ይሄኛው فلفل أسود ነው፣ ትንሽ ያስፈልጋል። ملح ም ያስፈልጋችኋል ትንሽ፣ ያን زبادي ትንሽ ጨው ስለሌለው። እሺ ተመልካቾቼ፣ እና 2 ከግማሽ ነው እንትን ያልኩት ማለት ነው። እሺ ተመልካቾች፣ ያው እንግዲህ رشة فلفل أسود رشة ملح አድርጌያለሁ ማለት ነው። አሁን ማረገው لبنة اللي ያሳየኋችሁ ማለት ነው። ملعقة አንድ ملعقة ፎቶ እንትን ማነው ቪዲዮ እየቀረጽኩ ለማድረግ ስላልተመቸኝ ነው። 2 ማንኪያ ያው እናንተ ጨምሩበት ጣዕሙን አይታችሁ። እዚህ ጋር زبادي የተጠቀምኩት 2 ከግማሽ ማለት ይቻላል ማለት ነው። እና በቃ አሁን እንደዚህ አድርጌ አማስዬ እንትን ካልኩት በኋላ እዚህ ጋር ናናውን የከተፍኩትን ማለት ነው፣ ማን ነው ያጠብኩትን ናና ከታትፌ በደቃቁ እጨምረዋለሁ ማለት ነው። ከዛም በኋላ የጨውን ጣዕም እና የፍልፍል አስዋዱን ጣዕም አይታችሁ መጨመር ብቻ ነው። እና የረሳሁት ነገር ሳላሳያችሁ ቆይ አዘጋጅቼዋለሁ። የረሳሁት ነገር ቢኖር እነዚህን ሁለት ቱሞች እነዚህን እንትን ብላችሁ በደቃቁ መፍጫው ካላችሁ ፈጭታችሁ፣ አለበለዚያ በእጃችሁ አድቃችሁ ፍጯቸውና ጨምሩ ማለት ነው። በጣም እንዳይበዛም ይበቃሉ እነዚህ። ከዚያም በኋላ አሁን የቀረን ወደ ሰላጣው ነው ማለት ነው። ይሄ የሩዙ ነው፣ የ مسخن ሩዝ مسخن ሶስ ሰላጣው። ይሄ ምንድነው የሚባለው? ሶሱ የራሱ ነው ማለት ነው። የማሳያችሁ ሰላጣ ደግሞ ሰላጣ ትደሪቶስ። ተመልካቾች ደግሞ እዚህ ጋር ሰላጣ ከምሳው ጋር አብሮ የሚቀርብ ሰላጣ ነው ያዘጋጀሁት ማለት ነው። በአንድ ቪዲዮ ላሳያችሁ ብዬ ነው ሁሉንም። እዚህ ጋር እንደምታዩት فلفل رومي أحمر وأصفر وأخضر፣ እዚህ ጋር ፎሰሊያ የተቀቀለ፣ እዚህ ጋር ዘይቱን፣ እዚህ ጋር ደግሞ ዶራ ነው። እዚህ ባዶ ቦታው ላይ ያው زيتون أسود ቢኖር አደርግ ነበረ እና እዚህ ባዶ ቦታው ላይ የማደርገው ሌላ የታጠበ የተከተፈ خس ማለት ነው። ካሱ እስከሚደርቅልኝ ድረስ ያው ሶሱን እንሰራለን ማለት ነው። አጥቤ አዘጋጅቼዋለሁ ግን ያው እስከሚደርቅ ውሃው እስከሚንጠፈጠፍ ሶሱን የዚህን ደግሞ እንሰራለን ማለት ነው። ይኸው እንግዲህ ለዚህ ሰላጣ ደግሞ የሚያስፈልገው ሶስ ዘባዲ አዘጋጅቻለሁ። አንድ ዘባዲ እዚህ ጋር ሶስ ፈረንሲ አዘጋጅቻለሁ። ያው መልኩን ማየት ትችላላችሁ። Orange ነው። እዚህ ጋር ማይናስ፣ እዚህ ጋር ጨው አለኝ። እዚህ ጋር ከሙን شوية ثوم مطحون፣ ثوم بودرة ነው የሚባለው፣ ثوم بودرة ማለት ነው። እነዚህ ናቸው እንግዲህ። እነዚህን አዘገጃጅቼ በአንድ አድርጌ ደግሞ አሳያችኋለሁ ማለት ነው። ስሙ ሰላጣ ዶሪቶስ ይባላል ማለት ነው። ያው እዚህ ደግሞ እንደምታዩት የሩዝ مسخن እንትኑ ምንድን ነው የሚባለው صدر دجاج ኡን ከ بصل ጋር ከሽንኩርት ጋር ምናምን በደንብ አቁላለዋለሁ፣ بهارات ና ملح አርጌ ማለት ነው። ከዛም ከዚህ ሲበስል ሲያልቅ ነው ወደ እንትን ማሳያችኋለሁ ደግሞ እሱ ማለት ነው። አብራችሁኝ ቆዩ። ያው በመሀል በመሀል ስለ ሰላጣውም ስለዚህም እያስገባው ነው ማሳያችሁ። ግን ያው ለዛሬ ምሳ የተዘጋጀው ሙሉውን እንድታውስ ነው። ያው እዚህ ጋር እንደምታውቅ ቅድም የቀቀልኩበት የ صدر دجاج ኡን ማለት ነው የእሱ ውሃ ነው። ትንሽ ጠብ እያረኩ እንዲበስልኝ ማለት ነው። እና ያው ሽንኩርቱ ትንሽ ቀንበር ያለ ነው። ገና ተጠብሶ የተዘጋጀ ሽንኩርት ይዘጋጅለታል። እንደዚህ ትንሽ ቀንበር ያለ ሽንኩርት ነው የሚደረግለት። አብራችሁን ቆዩ። እንግዲህ ምንም ያው ለመስራት እንትን ካላችሁ እንደዚህ ነው ማለት ነው። ያው እንግዲህ እንደምታዩት አዘጋጅቻለሁ። እዚህ ጋር የሆነ እንትን ለማለት እያወራኋችሁ ለማድረግ ስለማይመቸኝ እቃ ላይ አዘጋጅቼዋለሁ። ሶስ ፈረንሲ እና ያው ሁለት ملعقة ምናምን በትልቁ ملعقة፣ እዚህ ጋር ደግሞ አንድ ملعقة ማይናስ አረጋለሁ ማለት ነው። ትንሽዬ ከሙን፣ የኛውም ትንሽዬ ነገር እንደዚህ ጨው እንደዛው በትንሽ ነገር ረሻ። ከዚያም በኋላ ይህንን አንድ የረሳሁት አለ፣ ሄጄ ላምጣና አወራቸዋለሁ። ይኸው እንግዲህ ተመልካቾቼ ካስም ከትፍ ያዘጋጅቼ የነበረውን ጨመርኩት። خلاص ሶሱንም ጨርሻለሁኝ። በቃ ለውኑ የዘባዱ ትንሽ የ pink color እስከሚቀየር ድረስ ሁቱ ሶስ ፈረንሳይ ማለት ነው። ከዛም ሁሉም ነገር جاهز ነው። አሁን ይሄንን ማቀላቀል ብቻ ነው። ሁሉንም አቀላቅለዋለሁ ማለት ነው። አሁን የቀረው ተላይ ሶሱን አርጌ ቺፕስ ዶሪቶስ እስሞ ቺፕስ ዶሪቶስ አለ። እሱ ገና አልመጣልኝም፣ እስከሚመጣ ጠብቃለሁ ማለት ነው። እና በኋላ ላይ ሸክሉ እንዴት እንደሚሆን እቀርጽላችኋለሁ። በቃ እንደዚህ ተቀላቀለ። አሁን ሶሱን ላዩ ላይ ነው የማደርገው። የሰላጣውን ጉዳይ ጨርሰናል ማለት ነው። ወደ ምሰፋኑ ስንመጣ ደግሞ እዚህ ጋር ምንድነው ስሙ ይሄ ሱማቅ አዘጋጅቻለሁ፣ አረግበታለሁ ማለት ነው። እና ግብስ ሩመል ጥቁሩ ግብስ ሩመል ሶሱ ማለት ነው። አሁን ገና አልመጣልኝም፣ እስከሚመጣልኝ እየጠበቅኩ ስለሆነ ያው ጨረስኩ ማለት ነው። ይሄን ራሱ የምፈልጉትን بهارات እናንተ አድርጉ፣ ደስ የሚላቸውን ያጣፍጥልኛል የምትሉትን ራሳችሁ ጨምሩ ማለት ነው። እኔ የጨመርኩት ማጂ እና فلفل أسود كمون بهارات مشكل ነው የጨመርኩት ማለት ነው። እና አሁን እንደዚህ ሆኖ ግብስ ርመል ሲመጣ ከላዩ ላይ خطوط አደርጋለሁ ማለት ነው። በቃ ሌላ ነገር የለውም። መጨረሻ ላይ ሩዙን ከታች አረግና የሩዝ ሳህን አለ አይደል? ሩዙ ሳህን ላይ እንትኑን አደርጋለሁ ሩዙን ከላዩ ላይ የሰራሁትን የቅድሙን ነጩን ሶስ ማለት አረገበታለሁ። ከዛም ይሄን አረጋለሁ። ከዛም የተጠበሰውን በዘይት የተጠበሰ ቀይ ሽንኩርት እሱን አረጋለሁ ማለት ነው። ከዛም በኋላ بقدونس ወይም كزبرة ካላችሁ ላዩ ላይ ታደርጋላችሁ። ትንሽ ዝም ብሎ አለ አይደለ ለውበቱ ምናምን። ከዛም እንደዚህ አድርጋችሁ ማቅረብ ነው። መጨረሻ ላይ ላቀርበው ስላሳያችኋለሁ ማለት ነው።